እግዚአብሔር መልካም አባት ስለሆነ ያስተምረናል። የስኬት መንገድ፣ ስኬታማ ሰው ማን ነው የሚለውን ነገር ነበር አይደል? ባለፈው እሑድ ላይ አውጥተን የተማርነው ማለት ነው። ስለዚህ ስኬታማ ሰው የሚባለው እንግዲህ በትክክለኛ አምላካችን እግዚአብሔር ጋር ህብረቱን ያደረገ፣ ከእግዚአብሔር ጋር align ያደረገ፣ መንፈሳዊ ዓለም ላይ ብርሃኑ አይኑ የተከፈተለት ሰው፣ ከመንፈስ ዓለም ህይወትን የሚመለከት፣ ከመንፈስ ደረጃ ራሱን አይቶ ወደዚህ ዓለም የሚሄድ ሰው ካለ በስጋም በሐሳቡም በሁሉም ነገር ላይ ገዢ ሆኖ ይመጣል። ለምን? ኢየሱስ ክርስቶስ ራሱ ተናግሯል። ከሰማይ የመጣ ከሁሉ ምንድን ነው? በላይ ነው የሚለው ስለምንድን ነው? የሰማይን principle፣ የሰማይን እውነት፣ የሰማይን መርህ በህይወቱ ላይ የሚያቅ የሚረዳ ሰው ከሁሉ በላይ ነው። ምድር ላይ ካሉት ከማንኛውም system ሁሉ በላይ የሚያደርገው ይህ ነው። ስለዚህ ሁላችንም መንፈሳዊ የሆነ ግንኙነት ለማምጣት ከእግዚአብሔር በሆነው ነገር ጋር በደንብ ለመገናኘት decide ማድረግ እንዳለብን፣ መቁረጥ እንዳለብን፣ መጸለይ፣ ማንበብ እንዳለብን አንዳንድ ሀሳቦችን share አድርገን ነበር ማለት ነው። ዛሬ ደግሞ መንገዱ ምንድን ነው? መነሻው ምንድን ነው? አደለ? ስኬትን የምንጀምረው ከየት ነው? ስኬት ጎዳና የት ነው? ስኬት ሁላችንም መሳካትን፣ ፍሬያማነትን፣ ውጤታማነትን ሁላችንም የምንሻው፣ የምንፈልገው፣ የምናፍቀው ህይወት ነው። ግን ምንድነው ይሄንን ህይወት በመናፈቅ፣ በመመኘት ወይም ደግሞ የተለያዩ ስኬታማ ሰዎችን የሚያደርጉትን በማስማት አይደለም ወደ ስኬት ውስጥ የምንገባው። ስኬትን ለመግባት አሁን ከየት ይህንን ስኬት እንደምንጀምር እግዚአብሔር የሚነግረን እውነትን በደንብ ማወቅ አለብን ማለት ነው። ይህን ካወቅን በቀላሉ እግዚአብሔር የሚያስብላችሁን መልካሙን ህይወት በምድር ላይ enjoy አድርጋችሁ መኖር ትችላላችሁ ማለት ነው። ስኬታማነት የእኛ ምኞት ብቻ ሳይሆን የአባት ሀሳብ ነው። ሰው ሁሉ እንዲሳካላቸው፣ ሰው ሁሉ መልካም እንዲሆንላቸው ይሄ የእግዚአብሔር ሀሳብ ነው። ማናችንንም ሲወልደን ለስኬት ነው የወለደን፣ ለፍሬያማነት ነው፣ ለእረፍት ነው የወለደን። እግዚአብሔር በምድር ላይ ኖረን ለምንታገለው፣ ለምንቸገረው፣ ለደረሰብን ክፉ ነገሮች ሁሉ አስቦ ዲዛይን አድርጎ የፈጠረው የወለደው ሰው የለም። ሁላችን መንገዳችን የእግዚአብሔር መንገድ ነው። ግን ያንን መንገድ ያንን ጎዳና አውቆ ሄዶ በዛ ጎዳና ላይ አርፎ በስኬት መኖር የሰው ምርጫ ስለሆነ ነው። ስለዚህ አንዳንድ ጊዜ እግዚአብሔር ባለፈው እንዲያውም ምስጋና ቀን ነበርና ልንገራችሁ። እግዚአብሔርን ሰዎች የማያመሰግኑት ነገር ትልቁ ነገር ልንገራችሁ፣ እግዚአብሔር አጋኖ ስለማያደርግ ነው። እግዚአብሔር ሲረዳን እና ሲያግዘን የረዳን እንኳን መስሎ እስካይሰማን ድረስ sense እንኳን አናደርገው ምን እንዳደረገ እንኳን። ለምን? የእግዚአብሔር ሀሳቡ ዓላማው አንተን መጥቀም ነው እንጂ ሰጥቻለሁ በል አመስግነኝ ብሎ የሆነ ነገር ለመቀበል አይደለም። ስለዚህ ነው ሰዎች እግዚአብሔርን ያደረገላቸውን ነገር notice ማድረግ ከኔ ይሁን ከሰው ይሁን ከምንድን ነው የሚለው ነው። ስለዚህ በጣም በጣም አወቅነው አላወቅነው፣ ተረዳነው አልተረዳነው፣ እኔ እናንተን ሊጠቅመን የሚችለውን ማንኛውንም ነገሮች ሁሉ በምንም መንገድ ያደርገዋል። ስለዚህ ከተጠቀምክና አንተ ደስ ከተሰኘ ሌላ ሰው የምታመሰግንበትም ችግር የለም። ግን እግዚአብሔር መሆኑን ማወቅ ግን ለበለጠ ጥቅም ለበለጠ ለመገልገል በር ይከፍትላል ማለት ነው። ስለዚህ አንዳንድ ጊዜ እግዚአብሔር የሰራውን ሰው፣ እግዚአብሔር የሰራውን ነገር፣ ትላልቅ ነገር የሰራውን ነገር እኔ ነኝ የሰራሁት ብለን እስክንጠራጠር ድረስ ነገሩ simple ነው። ለምሳሌ አንዳንዴ ለልጆቻችን የምናደርጋቸውን ነገር ተመልከቱ። አይደለ? አንኳኩተን የምንሰራው ስራ የለም። ይህንን ነገር አባቴ ያደርገዋል ብላችሁ እንኳን እስከማትገምቱ ድረስ በቃ እነሱ feel ባያደርጉትም ሕፃን ሆነው እናንከባከባቸዋለን፣ ዳይፐር እንቀይራለን፣ ትምህርት ቤት እንወስዳቸዋለን፣ እንከፍላቸዋለን። ግን ይሄን ያህል ማድረጋችን እንኳን መገንዘብ አይችሉም። በቃ ዋናው ዓላማችን ምንድን ነው? ልጆቹን ምን አድርጓቸዋል? ጠቅመዋቸዋል የሚል ነው። ከፍቅር የሚደረግ ነገር ይሄ ነው። ስለዚህ ዛሬም እግዚአብሔር አባታችን እኛን ለማሳካት እኛን ፍሬያማ ለማድረግ የሚያሳካበትን ፍሬያማ የሚያደርገን መንገዳችንን የሚያቀናን ማንኛውም ነገር በሰማይ ደብቆ አላስቀምጠው። ሁሉ ነገር የተገለጠ ነው። ሁሉ ነገር የተሰጠ ነው። ግን ሰው ልጆች ሁሉ ይህንን ነገር ከየት እንደሚጀምሩት ስለማያውቁ ነው። ስለዚህ ስኬትን የምጀምረው ከራሴ ልብ ነው። መንገዱ እሱ ነው። መንገዱ አንቺ ነሽ። መንገዱ እኔ ነኝ። የምኖረው እኔ ነኝ። ስኬትን ከውጭ አይቼ የምኖረው ከኔ ውጭ አይደለም ያለው፣ ከኔ ማዶ የምፈልገው ህይወት አይደለም። ስኬት የሚጀምረው፣ ስኬት life ን የሚጀምረው ካርታውን የማየው ከመጀመሪያው ከምንድን ነው ማለት ነው? ከልቤ ነው። ልቤ ምን ሲያይ ነው? ልቤ ምን ሲመለከት ነው? የቀናውን መንገድ የተሻለውን መንገድ ከመጀመሪያው ሰው ባለበት ቦታ ባለበት family፣ ባለበት ገንዘብ፣ ባለበት ውጫዊ ነገር ሳይሆን የስኬትን የፍሬያማነትን ጉዞ ሰው የሚጓዘው ከልቡ ከሚያገኘው ብርሃን ነው፣ ከልቡ ከሚያገኘው እውቀት ነው። ስለዚህ ቦታችሁ ስኬት አያሰጣችሁም። ያላችሁ ገንዘብ ስኬት አያሰጣችሁም። ለምን? በገንዘባችሁም ቢሆን በቦታችሁም ቢሆን የምትኖሩት እንደ ልባችሁ ሀሳብ ስለሆነ። ስለዚህ ምንድነው አንዳንድ ሰዎች ትልቅ እድል ኖራቸው ተጣመው የሚወድቁት ለምንድን ነው? ቦታው አያገለግላቸው፣ ስፍራው አያገለግላቸው፣ ስፍራው እነሱን አያቅናቸው። ባላቸው ስልጣን ቢሆን፣ ገንዘብ ቢሆን፣ ኃይል ቢሆን፣ ምንም ቢሆን ያን እነሱን አይመራቸውም። የሚመራቸው በልባቸው የያዙት ነው፣ የተከሉት ነገር ነው። ስለዚህ ስኬታማ ሆኖ ለመኖር የመጀመሪያው የስኬት መንገድ የሆነውን የእግዚአብሔርን እውነት በመጽሐፍ ቅዱስ ላይ፣ በትምህርት ቤት፣ በጥቅስ ሳይሆን በልባችን እስኪተከል ድረስ መማር መቻል አለብን። ሕግ ለእግሬ ምንድን ነው? መብራት፣ ለመንገዴ ምንድን ነው? ብርሃን ነው የሚለው ቃልን አስቡ። ለምን ብርሃን ነው ሲባል መሰናክል ሳላይ የምደርስበትን ነገር የሚያሳየኝ የምመለከተው። ዛሬ እኔ ቤቴ በስጋ ከመሄድ በፊት የቤቴ ካርታ በልቤ ውስጥ አለ። ስለዚህ መኪናዬን አስነስቼ ወይም ደግሞ እግሬ የሚያቀናው ወደማቀው ወደ ምንድን ነው? ቤት ነው። ቤቱን ከውጭ አይደለም ያሰቡት፣ ሙሉ picture ኡ እኔ ልቤ ውስጥ አለ። ለዚህ ነው ጎልማሳ መንገዱን በምን ያቀናል? በምን ያቀናል? በምንድን ነው ያቀናል? በቃሉ። ስለዚህ ቃሉን ሄዶ መዝሙር እግዚአብሔር እረኛ በማለት አይደለም። እግዚአብሔር የሆነውን ሐሳብ፣ የእግዚአብሔር የሆነውን ብርሃን የሆነውን በልባችን ከተከልነው፣ አይናችንም ጨፍነን የተለያየ ምድረ በዳ ብንሆን፣ የፈለገ ገነት ስፍራ ብንሆን፣ የምንጓዘው ልባችን ውስጥ ባስቀመጥነው ሐሳብ ብቻ። የእግዚአብሔር ቃል ትምህርቶች፣ የእግዚአብሔር ቃል ሐሳቦች በልባችን ሲከማቹ የሁሉ የህይወት መልካም መንገድ ፍጻሜ ጎዳና ይሆንልናል፣ መንገድ ይሆንልናል። ከዛ ማንም ሰው ካየነው መንገድ ሊያደናቅፈን አይችልም። አሁን ለዚህ ነው ሰዎች በእግዚአብሔር ተምረው በልባቸው ይህን ካርታ ማስገባት ሲያቅታቸው ነብይ ጋር የሚሄዱት፣ ጸልይልኝ፣ ትግል የሚያስቡት ማለት ነው። እንደዚህ አይነት ትግል ውስጥ ከምትገቡ፣ እንደዚህ አይነት የሆነ አሻሚ life ውስጥ ከምትገቡት፣ የመጀመሪያው ነገሮች ሁሉ የሚያስፈልጋችሁ የሚጠቅማችሁ ነገሮች ሁሉ የእግዚአብሔርን እውነት በሃይማኖት ደረጃ ሳይሆን እሱ ቃሉ ለእግሬ ብርሃን ነው፣ ለመንገዴ መብራት ነው። ጎልማሳው ሰው መንገዱን በዚህ ያቀናል፣ ወደማያስፈልገው ወደማይጠቅመው መንገድ እንዳይሄድ ጎዳናውን set የሚያደርግለት የተማረውን ለዚህ ነገር ምን ሲሆን ማለት ነው? ዝግጁ ሲሆን ነው። እዚህ መንፈሳዊ ነገርን መማር church አገልጋይ ሆኖ ለመምጣት ወይም ደግሞ ዘማሪ ሆኖ ለመቅረት ሳይሆን ማንኛውም አይነት የህይወት ጎዳናችን ስኬታማ የሚሆነው ከአባታችን ሀሳብ ውስጥ ነው። በመንገድ ሁሉ እግዚአብሔርን እወቅ፣ ጎዳና ምን ያደርግልሃል? በቃ ለዚህ life ነው። ገንዘብ አያቀናውም፣ አገር አያቀናም። ማንም ሰው በውጫዊ ነገር ኑሮውን ሊያቀና አይችልም። ይህን ደምድሙበት። ለምን? የፈለገ ነገር ቢኖራችሁ የምትኖሩት እንደ ልባችሁ ሀሳብ ነው። ጠማማ ሀሳብ ካላችሁ ኑሯችሁ በዛ ልክ ይጣማል እንጂ አትኖሩም። ባለፈው በዚህ ቦታ ነግሬያችኋለሁ አይደል? ገንዘብ ወይም ውጫዊ ነገሮች ሁሉ ውስጣችን ያሉትን ሀሳብ አግነው እንድንጠቀም አቅም ይሆናሉ እንጂ ሌላ ነገር ሊጨምሩ አይችሉም። አምፕሊፋየሮች ናቸው፣ አጋናኝ ናቸው። ለምሳሌ ምንም ተዳባዳቢና አስቸጋሪ የሆነ ሰው ድሃ በሆነበት ጊዜ ኦለት ያለ የሚኖር መሳሪያ ወይ ጥፊ ነው ወይ ዱላ ነው። ሀብት ሲያገኝ ግን ሽጉጥ መግዛት ይችላል። በቃ አለቀ። ስለዚህ የልቡን ሀሳብ የሚያደርግበት ያበዛበታል እንጂ ሌላ የሚቀንሰው ነገር የለም። ጠላ የሚጠጣው ሰው ውስኪ ያጠጣዋል። በቃ አለቀ። ምንም ሰው ውስጥ ያሉትን ነገር የሚያገኑ ናቸው እንጂ ሌላ ነገር የሚጨምሩ ነገር አይደለም። ስለዚህ የመጀመሪያው ነገር የኔ ስኬት የሚወለደው የሚቀመጠው የማየው ከልቤ ውስጥ ነው። ልብን ደግሞ ውስጥን የሚቀይር ብቸኛ መንገድ አንድ ነው። ሌላ ነገር መድኃኒት አይደለም። ሌላ የሳይኮሎጂ ትምህርት አይደለም። የእግዚአብሔር ቃል የሰውን ልብን መለወጥ ይችላል። ስለዚህ ዛሬ የስኬትን መንገድ ለመሄድ ካሰባችሁ የመጀመሪያ መጠንቀቃችሁ የስኬት ጎዳና የሄደን ሰው ቪዲዮ ማየት፣ የስኬት ሰዎችን ማንበብ አይደለም ማለት ነው። ወደ ልባችሁ ተመለሱ። ወደ ልባችሁ ተመለሱ። ወደ ልባችሁ ተመለሱና እውነት የሆነውን የእግዚአብሔርን ብርሃን የሆነውን ቃል ለመማር ጊዜ ስጡ። ከዛ የመጣው የገባው የእግዚአብሔር ቃል አይናችሁን ይከፍታል። ከዛ የማይጠቅማችሁን ነገር መንካት ታቆማላችሁ፣ ትበስላላችሁ። ከዛ የሚጠቅማችሁን ጎዳና አይናችሁ ይሄኛው physical አይን ሳይሆን የልቦናችሁ አይን ማየት ይጀምራል። ብሩህ ትሆናላችሁ፣ አስተዋይ ትሆናላችሁ። ሁሉ ነገር ላይ እናንተን እግዚአብሔር በቃሉ ስለሚያገለግላችሁ ሊጎዳችሁና ሊጠቅማችሁ የሚችለውን line ትለያላችሁ፣ ታውቃላችሁ። ስለዚህ ስኬታችሁን ከልባችሁ ማየትና መገንዘብ ትጀምራላችሁ። ስለዚህ ልባችሁ ምንም ሆኖ ሊመጣ ይችላል። እውቀታችሁ የትኛውም ደረጃ ሊሆን ይችላል። ግን እግዚአብሔር የጠራችሁ ወደዚህ አይነት የስኬታማና ህይወት መኖር እንድትችሉ የስኬት ቁልፍ የሆነውን ብርሃንን ወይም ቃሉን ሊያስተምራችሁ ነው። የተማራችሁት ቃል ወይም በልባችሁ እግዚአብሔር የሚያስተምራችሁ ይሄንን ይሰራል፣ ይሄንን አይሰራም ተብሎ ወሰን የለውም። ከእግዚአብሔር ከተማራችሁ ሁሉን ህይወት ታሸንፋላችሁ። ለምን? በመንፈስ ቅዱስ እግዚአብሔር ስለ ሁሉ ነገር ያስተምራችኋል ማለት ስለ ሁሉ ነገር ያስችላችኋል ማለት። ግን ማናችንም አላረፍንም፣ ቀልቃሎች ነን። ይሄ ለውጥ ምንጭ እንደሆነ አናምንም፣ አናውቀውም፣ አልገባንም። እኛ የምናስበው የራሳችን ሀሳብ ነው። ይሄን ባገኝ፣ ይሄን ብሰራ፣ ይሄን ቢኖር፣ ይሄን ሀገር ብሄድ፣ ይሄን ገንዘብ ባገኝ፣ ይሄን ሰው ብክድ፣ ይሄን ሰው ብቀበል እያለን ከሰው ከሰው እንሯሯጣለን። ሁሉ ነገር ያለው አንተ ላይ ነው። ሁሉ ነገር ያለው እኔ ላይ ነው። ስለዚህ ራሴን ለመለወጥ ራሴን ለመቀየር ለእግዚአብሔር ከሰጠው እግዚአብሔር በሁሉ ቦታ ላይ የምጠቅም ሰው ያደርገኛል። ለምንድን ነው የሚጠቅም የሚያደርገኝ? የሰራኝ የለወጠኝ የእግዚአብሔር ቃል best የሆነውን ነገር ማየት እንድችል አይኖቼን ምን ያደርጋል? ይከፍታል። ስለዚህ ሞት ያለበትን ነገር አልነካው አልነካው አልጨነቅም። ስለዚህ ስኬትን እንዳልኖር ያደረገኝ የራሴ አለማወቅ ነው እንጂ ዓለም አይደለም። አሁን ብዙዎቹ ለምን አልተሳካም? ያለሁበት ሀገር፣ ያለሁበት family፣ ያለሁበት ስራ፣ ያለሁበት ይሄ ሁሉ ውሸት ነው። እንዳትሳካ ያደረገ የራስ አለማወቅ ብቻ ነው። አንተ ውስጥ እውነት ከገባ የማታሸንፈው ጨለማ የለም። የማታሸንፈው ምንም ነገር የለም። ስለዚህ ግን ሰዎች ስለ ልባቸው ስለሚመጣው እውቀት እና ስለ ጊዜ ወስደው ስለሚሰበስቡ እውቀት ምንም የላቸውም። ማንኛውም እውቀት ወደ አንተ ሲመጣ በአንተ ውስጥ ስራ ሳይሰራ አያልፍም። ግን ብዙ ዘመንና ብዙ ጊዜ ዘመኖቻችን ለእግዚአብሔር ቃል ሳይሆን በዋልት ላለው ሰው ሊጠቅም ለማይችል እውቀት ጊዜያችን ስለሰጠን የገባው በውስጣችን የተቀመጠ እውቀት ብዙ destruction ምን አድርጎብናል? አምጥቶብናል። Life ኣችንን ጨለማ አድርጎብናል። አሁን ምንድነው የዓለም እውቀት ምን ጎዳኝ ስትሉ wrong እውቀት ወደ ልባችን ሲገባ የእኛን life ያጨልማል፣ መንገዳችን ያጨልማል፣ አላዋቂ ያደርገናል። ስለዚህ confused እንሆናለን፣ ምንም እናውቀው የለም። ስለዚህ በትዳር ውስጥ ብንገባ ገንዘብ ቢኖረን ሁሉም ቢኖረን ሞይ ሕፃን ነው። ስለዚህ ኦለ ምን የምንወስነው ውሳኔ ሁሉ ተመልሶ እኛ ላይ እሳት የሚያመጣብን ነው። ግን እኮ ከእውነት ነው፣ ከ emotion ነው፣ ከትክክለኛ ከስሜት ነው። የተሻለውን ነገር አናውቅም። ለምን? የተማረ የሰለጠነ እውነትን የሚያውቅ ልብ የለንም ማለት ነው። ስለዚህ ምንም የምናውቀው ነገር የለም። ከዛ በ life ኣችን ላይ ምንድን ነው ይላል። ለምን wrong ትምህርት ከእግዚአብሔር ቃል ያለ እውቀቶች ሁሉ በልባችን ውስጥ ከተቀመጠ ያ ለማይጠቅመን ሞት ለሆነ ውሳኔ በር ይከፍትልናል። ለምን መልካም የእግዚአብሔር እውቀት ሁሉ የስኬትን መንገድ እንደሚያሳየን ከእግዚአብሔር ቃል ውጭ ያለው ማንኛውም እውቀት ደግሞ ውድቀት ያለበትን መንገድ ምን ያደርገናል? ያሳየናል፣ ያሳየናል። ለምንድን ነው ምን ልዩነቱ? ሁለቱንም ግን በገዛ ስሜታችን ነው የምንኖረው። ውስጣችን ገብተው ነው መራራ የሚያደርገን፣ ተስፋ ቢስ የሚያደርገን፣ ተናዳጅ የሚያደርገን፣ አቅመ ቢስ የሚያደርገን፣ ከጤና የሚያጎለን ሁሉ እውቀት ነው እንጂ ምግብ አይደለም። ሌላ ነገር አለ፣ በሽታ አይደለም ማለት ነው። አለማወቅ ሁል ጊዜ ይህን ነው ማለት ነው። ስለዚህ አለማወቃችሁን በደንብ deal ማድረግ አለባችሁ። እግዚአብሔር simple ነገር። ለዚህ ይሄ ቃል ማለት ሃይማኖትን የምትፈጽሙበት ሳይሆን ህይወትን የምታሳርፉበት ነው። Life ን enjoy የምታደርጉበት ነው። ሰው ከእግዚአብሔር ሳይማር ምንም ነገር ቢገባ ያሳዝናል። አሁን ዛሬ እናንተ ተሳካን ምናምን ምላችሁ ብታስቡት በስጋ ሰው የደረሰበትን ደረጃ ነው። በጣም ነው የሚያሳዝነው። እንዳልኳችሁ በስጋ ሰውየው የፈለገ ደረጃ ቢደርስ ባለበት ደረጃ የሚደርስ የሚኖረው በምንድን ነው? ልቡ ውስጥ ባለው እውቀት ነው። ስለዚህ ምን ማለት ነው? እውቀት የሌለው ሰው ሁሌ ሁሉ ነገር ሸክም ነው። እርግጠኛ ሆነን ሰው የሚያመሰግነንን፣ ሰው የሚቀናንብን ነገሮች ሁሉ፣ ሰው አቤት አለ ብሎ የሚያስቡትን ነገር ራሳችን በልባችን ብንሰማው ያን ያህል ያስቀናል? የእውነት አስቧል። ለሰው አናሳይም እንጂ የሚደብረን ነገር ምንም normal ምንም ነገር የሚፈጥረው ነገር የለም። እንዲያውም ሸክሙ ሊበዛ ይችላል። ግን ምንድን ነው እግዚአብሔር ረፍት እንድንኖር በስኬት እንድንኖር የመጀመሪያው ውጫዊ የምንኖርበት ሳይሆን የሚያስፈልገው የኛ skill መጨመር አለበት። የኛ ጥበብ መጨመር አለበት። እኛ ከፍ ወዳለ wisdom ውስጥ መግባት አለበት። የእግዚአብሔር wisdom ሁል ጊዜ ህይወትን simple ታደርጋለች። ኑ ከኔ ተማሩ። ትምህርት ምንድን ይላል? ቀሊል ሸክሙን በጣም simple ነው። Light and easy፣ በቃ life easy። እናንተና እኔ ራሴን ማሳረፍ ካልቻልኩ፣ እኔ ራሴ መቆም ካልቻልኩ ከኔ ውጭ ያሉትን ነገር ማገልገል እንዴት እችላለሁ? ለምን ለትዳሩም ለአገልግሎቱም ለ relationship ኡም እኔ ነኝ የምጠይቀው። እኔ ጎባጣ ሆኜ፣ እኔ ደካማ ሆኜ እንዴት የምሸከመው? አረ በሬ በቃ ገዳም በገባው ብዬ ነው የምለው። የሚመስለኝ ነገሩን ስቶ መገላገል ይመስለኛል። ሸክሙ ያለው በእውቀት ነው። ከምንም ስፍራ ከምንም ቦታ ብትለዩ ሀሳቡ እስካለ ድረስ ሸክሙ ሊቃለል አይችልም። ምናልባት እፎይ ከከሌ ጋር ተላቀቅኩ ትላላችሁ ማለት ነው። አልተላቀቃችሁም። ስለዚህ የመጀመሪያው የእግዚአብሔር ብርሃን የእግዚአብሔር እውቀት ሁሉ እናንተን እንዲለውጣችሁ የተሰጣችሁ ትልቅ ተስፋ ስለሆነ የእውነት humble ሆናችሁ ተንበርክካችሁ መራብ ያለባችሁ እግዚአብሔር ለእናንተ ያለውን ሀሳብ complete እስክታውቁ ድረስ መማር ብቻ ነው። ከዛ እናንተ ስታርፉ፣ እናንተ ጥበብን ስታገኙ ከችግሮቻችሁ ላይ ከፍ የሚል እይታ አላችሁ። ከዛ ምን ምርጫ ታያላችሁ። አይናችሁ ለመልካም መንገድ ምን ያደረገ የተከፈ። ስለዚህ ጨለማ ውስጥ የሚተረማመሰው መሄጃ ባጣ world ውስጥ እናንተ ላይናችሁ የተሰመረ ይሆናል። ለምን? አይናችሁ የህይወትን መንገድ ምን አድርጓል ማለት አይቷል። ጌታ ኢየሱስ ክርስቶስ በዚህ ነው ሞት ባለበት ውድቀት ባለበት ሰዎች አንድ አይነት የኢየሱስ ሞት ላይ የኢየሱስ ክርስቶስ የሄደበት ጉዞ ላይ በደንብ የሞቱን ጉዞ ላይ ስትመለከቱ አይኖቹ ካልበሩለት በስተቀር ከዛ አሻግሮ የተሻለውን የትንሣኤውን life ማየት ለምን ያንን ብርሃን በልቡ ስላለ ነው። ያ የደስታውን ሐሴት የሚመጣውን ያንን ዓለም እያለ ምናምን ይነግራቸው። ግን እነሱ ከእውቀት ጎለው ከብርሃን ከዚህ truth ውጭ ከመጽሐፍት እውነት የጎደሉ ሰዎች ስለሆነ በዛ time የሚወራውን ሞት፣ ችግር፣ ክደት ምናምን ብቻ ነው የሚያስቡት። በቃ ልባቸው የተራወጠ ነው። ልባቸው የተቸገረ ነው። ኢየሱስ ግን በዛው ሁኔታና አንድ አይነት ቦታ ላይ አንድ አይነት ችግር ውስጥ ሆኖ ቆሞ ግን አይዟችሁ ጥቂት ጊዜ ታለቅሳላችሁ አይደለም የሚለው። በኋላ ግን የማታቋርጡት ደስታ ውስጥ ምን ታደርጋላችሁ? ልባችሁ አይጨነቅ። ምን አይቶ ነው የሚለው? ለምን ከምናየው አይናችን በላይ ሌላ አይን የሚያበራ ብርሃን አለ ማለት ነው። የውስጥ አይን ብርሃን የሚባል ነገር አለ። ወደ ሌላ ዓለም ወደ ሰላም ወዳለው በኢኮኖሚ፣ በውጊያ፣ በክፉ ሰዎች፣ በተለያዩ ሰዎች የማይታወክ life አለ ማለት ነው። Even በስጋ ሞት የማይሸነፍ life አለ ማለት ነው። ስጋችን እየሞተ እንኳን ምንም ያለ የማይሸነፍ አዲስ life አለ ማለት ነው። ስለዚህ ኢየሱስ ስለ ራሱ ሞት እየተናገረ ምን ያደርጋቸው ነበር ማለት ነው። ስለዚህ የኛ የተቀበልነው ሕይወት በስጋ ከምንኖረውም ያለጠ ነው። በስጋ ከምንሞተው ምን ያደረገ ነው ማለት ነው? የላቀ ነው። ከፍ ያለ life ነው። ስለዚህ ይህንን ዓለም የተሳካው ለመገር ለማድረግ ብዙ ገንዘብ አይደለም የሚያስፈልገኝ። በዚህ ዓለም ላይ የተሳካው የሆነ ጥሩ አገር አይደለም የሚያስፈልገኝ፣ ሌላ አይደለም የሚያስፈልገኝ። ራሴን አባት እግዚአብሔር የወለደኝ አባት እሱ ስለኔ ያለውን ፍጹም የሆነውን ፍቃድ ምንም ማድረግ ነው ማወቅ ነው። በሮሜ ምዕራፍ 2 ምዕራፍ 12 ቁጥር 2 ላይ ምንድን ነው የሚል ታውቃላችሁ? የእግዚአብሔር ቃል ምንድን ይላል? ምንድን ነው? ምንድን ነው? ፍጹም አይደለ? ደስ የሚያሰኝ መልካም የሆነውን የእግዚአብሔርን ፍቃድ ለይታችሁ እወቁ እንጂ እችን ዓለም ምንድን ነው አያችሁት? የእግዚአብሔር ቃል ነው። ምንድን ነው? መልካም። ቀጥሎስ ምንድን ነው?
ፍጹም። ከዛ ደግሞ ምን ይላል? ደስ የሚያሰኝ፣ ደስ የሚያሰኝ ነገሮችን ከልብ የማገኘው በልቼ ነው፣ ጠጥቼ ነው፣ ይሄን አግብቼ ነው፣ ይሄን ትቼ ነው፣ ከዚህ ወጥቼ ነው፣ ይሄን ሀገር ሄጄ ነው፣ ይሄን ዘመድ አግኝቼ ነው ብላችሁ ካሰባችሁ ይሄ በተፈጥሮ በስጋ ደረጃ ሲኖሩ የሚኖረውን ደስታ ከመፈለግ ያለፈ life የለም። ይሄ ደግሞ በስጋ የምንካፈለው ህይወት ይሰጣል፣ ይነሳል። ካስደሰተን ቀጥ ብሎ ምን ያደርገናል? ያሳዝናል። እግዚአብሔር ግን እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም ግንኙነቱ አይደለም። ዓለምን provide የሚያደርገው ሰላም፣ እኔ ግን የምሰጠው ሰላም የዚህ አይነት አይደለም፣ አይደለም። ስለዚህ ለመሳካት የመጀመሪያው ነገር መንገዱ የሚጸነሰው በውስጣችን የሚቀመጠው ይህን ነው። Simple። አገር የሚያክል nation ለመውረስ፣ ብዙ ህዝቦችን ለመምራት ወጣት የሆነውን ኢያሱ እግዚአብሔር ለዚህ ለስኬት መንገድ simple የተናገረውን ነገር ልንገራችሁ። 18 ምናምን መተዳደሪያ ደንብ ምናምን ብሎ አላሸከመው። ያሸከመው ነገር simple word ነው። በጣም ቀላል ነው። ይህም ራሱ በእናንተ ማንነት feel የምታደርጉት ነው። ስለዚህ እንደምትሳኩ፣ ፍሬያማ እንደምትሆኑ፣ ሁሉ ህይወትን ሁላችሁ ድሃ ከሆናችሁ ድህነቱን እንደምታሸንፉ feel ማድረግ ማመን ስትጀምሩ ትሳካላችሁ ይባላል። ለምን? ድህነትን ማሸነፍ የእግዚአብሔር ፍቃድ ነው። ህመምን ደግሞ ማሸነፍም የእግዚአብሔር ፍቃድ ነው። ሐዘንንም ማሸነፍ የእግዚአብሔር ፍቃድ ነው። ይሄንን እንደምታሸንፉ ከቃሉ እምነት ስታገኙ ይሄን word በእናንተ ውስጥ ተስፋ ሲሰጣችሁ ተሳካላችሁ ይባላል። ሆናችሁ ስትገኙ አይደለም፣ ቃሉ በእናንተ ላይ ሲዘራ ያንን ጸንሳችሁ ያን ማየት ስትጀምሩ ስኬትን ጀመራችሁ ይባላል። አሜን። ለምን? ስኬቱ የሚያስገባችሁ line ውስጥ መግባታችሁ ነው። ስለዚህ አሁን ለምሳሌ እኔ ከዚህ ወደ ቦሌ ጫፍ ለመሄድ የሚኛውን መንገድ ከያዝኩኝ በቃ አይኔን ጨፍንም ብሄድም ከተሳፈርኩት መኪና የመጨረሻው ላይ ቦታ ላይ መድረሱ አይ በቃ ቦታው። ዛሬም እናንተ የእግዚአብሔር እውነት ውስጥ ራሳችሁን ማስገባት በዛ ውስጥ ማስቀመጥ ስትጀምሩ ወደሚቀጥለው መልካም ነገር መሻገር በጣም simple። ኢያሱ ምዕራፍ 1 ቁጥር 8 ላይ ከ6 ጀምሮ ጽና ይላል። ሲጀምር ቁጥር ኢያሱ ምዕራፍ 1 ከቁጥር 6 ጀምሮ ጽና፣ ለቀደመው አባቶች እሰጣቸዋለሁ ብዬ የማልኩለትን ምድር እንዲወርሱ ይህንን ሕዝብ የምትመራ አንተ ነህና በርታ፣ አይዞ ብቻ አንተ በርታ። ባሪያዬ ሙሴ የሰጠውን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበት ሁሉ ምን እንዲያደርግል ወደ ቀኝም ወደ ግራም ይህን ሕግ መጽሐፍ አይለይ። በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ከሐሳብህ ይህንን ካደረግክ ያሳብከው ምን ያደርጋል? ይሳካል። በቃ እግዚአብሔር የተናገረው እንግዲህ ስኬት መንገድ የሆነ ተራራ አለ፣ ተራራውን ትገባና ወርቅ አለበት፣ የሆነ ምሽግ አለበት ብሎ እግዚአብሔር external ነገር አላወራውም፣ አላየው። የምትሄድበት nation ከአንተ nation ትንሽ ናቸው፣ 15 እና 16 ናቸው። አንተ ግን በዚህ ከሄድክ ምናምን፣ በፍጹም ተራራ ቢሆን ሚሊየን ህዝብ ቢሆን matter የሚያደርገው አንተ በልብህ ልትይዘው የወሰንከው እውቀት ያ ብርታት ይሆንላል። ምንም ነገር ለመንገስ አስብ፣ family ን ለመምራት አስብ፣ ቤተክርስቲያን ለመምራት አስብ፣ ሁሉን ነገር ለመምራት ለመኖር ካሰብክ የመጀመሪያው ነገር የስኬት መንገድ እግዚአብሔር አባት አንተን እኔን ለእኔ የሚያስበውን ሀሳብ በልቤ ውስጥ መክተት ማስቀመጥ። ይህንን ነገር መኖር ከጀመርኩ ሕግ ለእግሬ ብርሃን፣ ጎልማሳ መንገዱን በእግዚአብሔር ቃል ምን ያደርጋል? ያነጻል፣ ያቀናል። በቃ light ይሆናል። ከዛ የፈለገ ጨለማ ግራ የተጋባባው ዓለም ቢኖር already መብራትህን ምን አድርገሃል? አብርተሃል። ስለዚህ መብራትህን ስላበራ darkness ኡ ላይ shine ታደርጋል። አሁን ግን ብዙዎቹ አፋች I'm shining ይባላል ማለት ነው። ልቡ ላይ ግን የሰው word ነው ያለው፣ ጨለማ ነው ያለው፣ ጥላቻ ነው ያለው። በቃ የማይጠቅመን ነገር ነው። ልባችን የተሸከመው ነገር ላይ ነው። ስለዚህ የምንኖረው ደግሞ በአፋችን በተናገርነው ሳይሆን ልባችን ባየው ነገር ላይ። ልባችሁ ምንድን ነው የሚያየው? እግዚአብሔር ለእናንተ የተናገረውን ነገር ደግሞ ያወራችኋለሁ። ምስኪን ላይ ሰበበኛ አትሁኑ። ማንም ሰበብ ለስኬትህ ማንም ሰው ማንም በመንገድ አልቆምም። ማንም ሰው አንድ ሰው ሲጽፍ አይቻለሁ።
ሰው ይወጣበታል ተብሎ የማይታወቅ እስር ቤት ውስጥ የተቀመጡ ሰዎች፣ በቃ ትላልቅ ተራራ፣ በቃ ሰው ይወጣበታል ተብሎ የማይታወቅ በባህር ውስጥ በደሴት ውስጥ ብቻ የተቆረጠ ከተማ ውስጥ በቃ የሽማግሌ ሰውዬ በቃ ለመውጣት ሀሳብ አለ። እስካሁን ድረስ ከዛ እስር ቤት አምልጦ ወጥቷል ማለት በምን እንደወጣ እንኳን አያውቁትም። በቃ ሰውየው ምንድነው የልብ ውሳኔ ብቻ ነው የወጣው ማለት ነው። ደግሞ ከእንደገና ሰዎች በ life ኣችሁ ላይ faint ካደረጋችሁ፣ ልባችሁ ከወደቀ፣ አይችልም ካላችሁ፣ አይሆንም ካላችሁ ፈጽሞ ማንም የሚያንቀሳቅሳችሁ የለም። እግዚአብሔርም እንኳን አያንቀሳቅሳችሁ፣ ሊያንቀሳቅሳችሁ አይችልም። ሊለውጣችሁ የሚችለው፣ ሊቀይራችሁ የሚችለው ብቸኛ word የማን ነው? እግዚአብሔር ስለ እያንዳንዳችን የሚያስበው መልካም ሀሳብ ብቻ ነው። ስለዚህ ይህን life ን በደንብ አድርጋችሁ ውስጣችሁ ለማስገባት ጊዜ ውሰዱ። እናንተም ቢሆን ልጆቻችን ቢሆን ሁላችንም ቢሆን እኔ ያለማላምነውን እኔ በልቤ ያላስቀምጥኩትን ነገር ልኖር አልችልም። የማላየውን አልኖርም። ስለዚህ የማየው ማለት ከፖለቲካ፣ ከአገር፣ ከቤተሰብ፣ ከምናምን ለእኔ የተነገረውን ነገር በልቤ ውስጥ ካሰበው ያንን dream ማድረግ። ምናልባት አካሌ church ነው፣ ግን ኑሮዬ በምድር ላይ ለእኔ ዋጋ ሰጥቼ የሰበሰብኳቸውን ነገር ነው እየበላለሁት። ስለዚህ እግዚአብሔር ምንድነው የማይባርከኝ? ምንድነው ማይኖር? ምንድነው ለእኔ ለውጥ የለውም። ያለህበት ቦታ አይደለም፣ ልብህ የተቀመጠበት ስፍራ ነው አንተን እየመራህ ያለው። አያችሁት? ስለዚህ ነው እዚህ ጋር life እየተመራ አንተ ሞትን የምታየው ለዚህ ነው። ለምን ሞት ሊያመጣ የሚችል ቃል በአንተ ልብ ውስጥ ተቀምጧል። ይምጣ ብለህ አይደለም ማለት ነው። ሳታውቀው ጆሮውን ሰጥተህ፣ ሳታውቀው ጊዜን ሰጥተህ በዛ ለምን እኔ የምናገረውን ቃል ለዛ ይህንን ነው። ሌላው በጣም እንድታውቁት የምፈልገው ለስኬታማነት መንገድ ትግልህን ከውጭ ወደ ራስህ አድርግ። ትግልህን ከውጭ ወደ ራስህ አድርግ። መታገል ያለብህ ሰውን አይደለም። መግፋት ያለብህ ሰውን አይደለም። እንዴት ነው የምገፋው? በአካል የሚገፉ ሰዎች አሉ አልፈው፣ ግን እኛ ደግሞ በስሜት የምንገፋቸው ነው። እናማርራለን፣ እንጠላለን፣ እንረግማለን። ሰዎችን complain እናደርግባቸዋለን። ለምን? እነሱ የእኛን መንገድ የዘጉ ስለሚመስለን፣ እነሱ ይህንን ያደረጉብን ስለሚመስለን፣ አንተ ላይ አንተና እኔ ይህንን ለመኖር ሳልፈቅድ ሳልተባበር በእኔ ላይ ምንም ነገር የሚሆን ነገር የለም። እግዚአብሔር ሲፈጥረኝ ሉዓላዊ ፍጥረት አድርጎ ፈጥሮኛል፣ ህይወትን ከሰጠኝ በኋላ። ስለዚህ ዛሬ ጎዱን፣ መንገዴን ዘጉት፣ ለዚህ ለምኖረው አይነት ህይወትና ኑሮ እከሌ ነው ብለን የምናሳበው ማንም ሰው የለም። ሁሉ ነገር ያለው እኔ ጋር ነው። ስለዚህ እነሱም ብታገል፣ እነሱም ባፈርስ፣ እነሱም ብገል፣ ከእነሱ ብሸሽ ለውጡን ላመጣው አልችልም። ያንን ኑሮ ምኖረው ተቀብዬ ልቤ ውስጥ ያስተናገድኩት እኔ ነኝ። እኔ ነኝ ያንን እምነት ያመጣሁት። ያጠፋኛል፣ ይጎዳኛል፣ እንዲህ ታደርገኛል፣ እንዲህ ያደርገኛል ብዬ እምነቱን የወሰድኩት እኔ ነኝ። ሊናገር ይችላል፣ ሊያደርግ ይችላል፣ ሊገፋን ይችላል። ተጎጂነትን የተቀበልኩት እኔ ነኝ። ከዛ በኋላ ያንን ነገር ከተቀበልኩ በኋላ እኔ ከዛ ምድነው የሚመስለኝ ያ እኔ ውስጥ ያደረገውን ነገር ደግሜ ያደርግበታለሁ ብዬ ሳስብ፣ ስገፋው፣ complain ሳደርግ የዛን ጊዜ ፈውሱን ማገኝ ይመስለኛል። ፈውሱን ያደረገብኝን ሰው ስጠላው፣ ስረግመው፣ ሳጠፋው ሳው የምፈወሰው ይሄንን በእግዚአብሔር ቃል ከህይወቴ ላይ ምን ሳደርግ ነው? ስነቅል ብቻ፣ forgive ሳደርግ፣ ራሴን ስቀበል ብቻ፣ እኔ ከዚህ በላይ ነኝ ብዬ ሳምን ብቻ ነው ነፃ መሆን። እቺ መዝሙር ነው ጥሩ ነች። አንዳንዴ ሰው እንደሚለኝ አይደለው ትጠቅማለች። በዚህ ጊዜ አያችሁት? ሰዎች ሁል ጊዜ በ life በኑሮ በዚህ ዓለም ላይ የማይገባንን እኛ ሊኖር የማይችለውን ነገር ሊያደርጉም ሊናገሩም ይችላሉ። የተናገረውን pick አድርጌ የራሴ የማደርገው ስልጣኑ እኔ ጋር ነው። ስለዚህ ሰው ብቻ ነው ወይ የተናገረኝ? ሰው ብቻ ነው ወይ የገፋኝ? ሰው ብቻ ነኝ ብዙ ነገር ያደረገብኝ? እግዚአብሔር ለእኔ ያደረገውን ነገር ነው በልቤ ተክዬ አግኜ ብመለከተው ፈውስ የሚሆነኝ። ስለዚህ በውጭ ስለደረሰብን ማንኛውም ነገር ማንም ዋስትና አይወስድልንም። ስለዚህ ትግላችን ከኛ ውጭ ይህንን ያደረጉብንን ሰዎች በመራገም፣ በመጥላት፣ በሐሜት እንደምንረካ ካሰባችሁ ትወድቃላችሁ። Still ም እስካሁን ድረስ ዛሬ ጦርነት ያልቆም ለዚህ ነው። የገደለኝን ገድዬ እረካለሁ ብሎ ስለሚያስብ ነው የሚዋጋው። ስለዚህ ምንድን ነው የገደለን ብትገለውም አንተ ግን የተዘራብህን ዘር ልትሽረው አትችለው። አንተ ውስጥ ያለው ሀሳብ ነው ይህን የሚያደርግ ማለት። ሀሳቡን ግን ሳትገለው ይህን ሀሳብ ከልብ ውስጥ አውጥቶ I am great ማለት ትችላለህ። ለምን? በቃ አለቀ። የመታውን ሰውዬ እንኳን ራሱ ሰውየውን ደብድበው አጥፍተው ግን የምታወራው ምንድን ነው ማለት ታሪኩን ነው። ይሄ እኮ ከላይ እንዲህ ብሎኝ ነው ያጠፋው ትላለህ። ለምን ሰውዬው ቢሞት እንኳን ስድቡ ወይም ኑሮ ያ ታሪክ አንተ ውስጥ፣ ስለዚህ ምንም ልትሽረው የምትችለው ነገር የለም። እስከነ ሀዘን ነው የምትኖረው። ስለዚህ አሁን ሰዎች የሆነ ሰው የጎዳቸውን ሰዎች ትዳራቸውን ጥለው ቢሄዱ፣ church ኣቸውን ጥለው ቢሄዱ ሀዘኑና ችግሩ በልባቸው ውስጥ የሚያስቀው ቦታ ቀየረው ያንን ሀዘን መኖራቸው አይቀርም። ከዚህም ትዳር ወጥተህ ብትሄድ ያንን ጉዳት ይዘህ እዛ ሰውዬ ጋር መኖርህ የምትኖረው አንድ አይነት ህይወት ነው። ሌላ የተለየ ኑሮ እንድትኖር የሚያደርግህ ውጫዊ ነገር የለም እንዳታስብ። ስለዚህ የመጀመሪያው ነገር ይህንን መንፈስ በደንብ አድርጋችሁ ማወቅ አለባችሁ። ኦ ትግሉ እኔ ጋር ነው ለካስ ለውጡ እኔ ጋር ነው። ማንም ሰው የፈለገውን ነገር ማለት ይችላል። የፈለገውን ነገር እኔ የምፈልገውን ነገር አምጥቼ የራሴ የማድረግ ስልጣን ተሰጥቶኛል። ስለዚህ በህይወታችሁ ላይ mistreat የሚያደርጓችሁ፣ የማይገባችሁን ነገር የሚጭኑባችሁ፣ የሚያደርጉባችሁ፣ push የሚያደርጓችሁ ሰዎች እስከ ዘላለም ድረስ አሉ። መቼም ቢሆን ከነዚህ ልትርቁ አትችሉም፣ አታልፏቸውም። ግን ምንድን ነው የተናገረውን ያደረጉትን የሆኑትን ነገር ግን አንተ ውስጥ አለማስገባት ሙሉ መብት አለ። ያንን አሸንፍ። ያንን የሚገዛ ያንን አልፎ የሚሄድ mind ገንባ፣ ያንን ሀሳብ ገንባ። ትችላለህ። እግዚአብሔር ያስችለዋል። የምታምነውን ነገር መኖር ምርጫ አለ። አለበለዛ ባሪያ ነው የምትሆነው። ውይ እያልክ ነው ሸክም የምትሆነው። ከዛ እያንዳንዳችን ልብ ውስጥ በተለያየ አይነት መንገድ የተጠቀጠቀ ሰዎች አሉ። እነሱ ከአንተ ልብ ውስጥ ካልወጣ ድረስ freedom የለህም። ጠና ስል ማስታውሰው ስታይነኝ ስጨፍን የምጨምር ጌታ ይመስገን። ይህንን ምንም ችግር የለም። ኢየሱስ ክርስቶስ ይህን life አልፏል ወይ? አልፏል አላለፈም? አልፏል። ግን አንድ ሰው complain ሲያደርግ እግዚአብሔር የላቸው ሲል አላየን። ገፍተውታል፣ ክደውታል ይሏል ማለት ነው። አንዳች ነገር ህይወትን በምርጫ እንደተሰጠችው ያውቃል። ስለዚህ እንዳትስቅ የሚያደርግ ይሁን ደስ የማያውቁ ነገር ምናምን ይኸው ሰው እኮ ሲያብድ እኮ አገር ምንም ከመንግስት ጋር ይደባደብ። መንግስት ምንድን በመንግስት አዝኖ የሚቀመጥ ሰው እኮ አለ። ምንም የማይጨበጥ ማማ እንደሆነ የማይታወቅ system። ስለዚህ ባካችሁ ህይወትን enjoy ማድረግ ካስፈለጋችሁ ወደ ቀልባችሁ ተመለሱ። ሁሉን ትታችሁ እናንተ የሚያስፈልጋችሁ መሳቅ ብቻ ነው፣ መደሰት ብቻ ነው፣ celebrate ማድረግ ብቻ ነው። እግዚአብሔር የምትስቁበትን የምትደሰቱበትን ነገር አቅርቦን ሳለን ይህንን እውነት በአሮጌ ነገር አትሽጡት። በማይጠቅማችሁ አሳልፋችሁ አትስጡ። ምንም አይጠቅማችሁ። የሚጠቅማችሁ አንድ ነገር ብቻ ነው። ማርያም የወሰነችው እሷም መርጠዋለች። ከእሷ ሊወሰደ ከኢየሱስ እግር ስር ቁጭ ብለው ቃሉን እየሰሙ ምን ማድረግ celebrate ማድረግ። Wow ሃሌሉያ! ደስ የሚለው እግዚአብሔርን ከማመሰግንበት ነገሮች ሁሉ ህይወትን ለእኔ አሳልፎ ስለሰጠኝ በማንም እጅ ስላልተቀመጠ ህይወትን እንድታስደስትለት ምረትን ህይወትን እንዳስደስትላቸው ሮድን ህይወትን እንዳስደስት እከሌን አልሰጠም። ስለ ህይወት የሰጠው ራሱን ነው። ከዛ አሳልፎ ሰጥቶኛል ማለት። ስለዚህ ተነስቼ celebrate አደርጋለሁ። ካካካ እያልኩ ስቃለሁ። ሐሴትን አደርጋለሁ። ሃሌሉያ! በጣም relax አደርጋለሁ ማንንም ሰው። ስለዚህ አንድ ነገር ልንገራችሁ፣ ልባችሁ ውስጥ ተናዳችሁ የምትናገሩት የምትረግሙት ሰው ካለ ልቀቁት። ምንም አላደረገም። ምንም የሚፈጥረው ነገር የለም። እሱን ነክሳችሁ satisfy የምትሆኑበት ነገር የለም። አይሰጣችሁም፣ አታገኙም። ያንን ቁስል ግን በራስ መዳን ትችላለህ፣ heal ማድረግ ትችላለህ። ሁለተኛው በጣም powerful ሀሳብ፣ ሶስተኛው ሀሳብ የሚጠቅማችሁ ስሜት እንደ ጎርፍ ነው። ስሜት ምንድን ነው? ሶስተኛው ሀሳብ የሚጠቅማችሁ ተስከተ ስሜት እንደ ጎርፍ ነው፣ እንደ flood ነው። በተለያየ አይነት ቋንቋ በተለያየ አይነት መንገድ ስሜቶች እንደ ጎርፍ ይነሳሳሉ፣ ይመጣሉ። ስለዚህ እንደ ጎርፍ፣ እንደ ንፋስ፣ እንደ አውሎ ንፋስ የተነሱ ስሜቶች ላይ ቆማችሁ ውሳኔ አትወስኑ። ለምን? ጎርፍና ንፋስ temporary ነው። ሄዶ ምን የሚያደርግ ነው? የሚያልፍ ነው። ከዛ constant የሆነው ውሃ ይመጣል፣ የማይናወጠው የሚሄደው፣ ጸጥ ይላል። ስለዚህ ከስሜት አልፋችሁ እውነት ላይ ቁሙ። ስለዚህ እንድታዝኑ የሚያደርግ፣ ኃይለኛ ሐዘን እንዲሰማችሁ የሚያደርግ ነገር ሊነካችሁ ይችላል። ከዛ ይሄ የበታችነት የተጎጂነት መንፈስ ብው ብሎ ሊፈነዳ ይችላል። የዛን ጊዜ እዛ ላይ ቆመህ አልፈልግም አልመጣም አትበል። በሩ ጋር ስትደርስ መምጣት ሊያምር ይችላል። ለምን? ስሜቱ ይዞ የሚሄደው እስከ ምን ድረስ ነው? እስከ በሩ ድረስ ነው። ስለዚህ ስሜቱ እንደ ጎርፍ ቢመጣ እዛ ላይ ቆማችሁ ውሳኔን አታውጡ። ስለዚህ ስሜቱን በደንብ እንዲያልፍ ፍቀዱለት። ስሜቱን ለመቆጣጠር አትሂዱ። ስሜቱ ትክክል ነው። እግዚአብሔር እንድንጠቀምበት የሰጠን ስሜት ትክክል ነው። Feel ካላደረግን አንደስትም። ግን ስሜትን rightly manage እንድናደርግ ነው የሚያስፈልገው እንጂ ከስሜት ለመራቅ። ስለዚህ እኔ አልናደድም አትበሉ። ግጥም አድርጋችሁ ተናደዱ። እኔ እኮ አይደብረኝም አትበሉ። ግጥም አድርጎ ይደብር። እሱን ለመካድ አትታገል። ይመጣል። ግን ድብርቱ ላይ ቆሜ ውሳኔ አዎ ደበረኝ ብዬ ገመድ ይዤ ለምን ከትንሽ ጊዜ በኋላ ፀሐዩ ሊመጣ ይችላል ማለት ነው። ከእንደገና you feel bad፣ በቃ አንዳንድ ነገር ላይ የሆነ ብቸኝነት ኃይለኛ በቃ ነፍሴን ሊያናውጠ ይችላል ማለት ነው። እዛ ላይ ቆሜ ብቻዬን የሚል መዝሙር አልዘምርም። ምክንያቱም እውነት ከኔ ስሜት በላይ ነው። እውነት ሁል ጊዜ ከስሜት ውጭ ነው እውነቱ። ስለዚህ ነው አንዳንዴ የምሰማኝን ስሜት ለማስተናገድ ከአገር ከሄድኩ በኋላ፣ ከሆነ ቦታ ከሄድኩ በኋላ ያ ነገር ሲያልፍ የወሰንኩት ውሳኔ አይጠቅመኝም፣ ያናዳል። ያወራሁት ወሬ ራሱ የሚያሳፍረኝ ነው። ከዛ ምን አለው መቼ ነው ማለት ነው? በስሜት ላይ ቆሜ ያወራሁት እውነት እውነት ለማድረግ ስታገል አይመጣም። አዎ አዎ ስትሉ ጥፋት የምታመጡት የዛን ጊዜ ነው። ስለዚህ ምንድነው ማድረግ አለ? በስሜት ጊዜ ልሳሳት እችላለሁ። ስለዚህ ስሜት deep ነው፣ ብዙ ነው። ስሜትን መሰረት አድርጋችሁ አትሄዱ። ስለዚህ ስሜት ምንድን ናቸው? ከተሆነው እግዚአብሔር ናችሁ ካለን እውነታ ውጭ ራሳችን እንዳንቆጣጠር። ራስን መግዛት ማለት ምን ማለት መሰላችሁ? ጥርስ ነክሶ ማለት ራስን መግዛት ማለት በትክክለኛው ባህሪ ጸንተ መቆም ማለት ነው። እሺ፣ ራስን መግዛት ማለት በእውነተኛው ባህሪ ጸንተ መቆም ማለት ነው። ራስን መግዛት ያስፈልገው ለዚህ ነው። ራስን ስትገዛ ብቻ ነው። ለምን ለቁጣ እንዳትነሳ፣ ቁጣ ላይ መሰረት አድርገህ wrong ነገር action እንዳትገባ፣ በፍቅር እንድትጸና፣ በማንነትህ እንድትጸና፣ በሰጪነትህ እንድትጸና፣ በታማኝነትህ እንድትጸና፣ በማገልገል እንድትጸና የሚያደርግህ ራስን መግዛት፣ ራስን ማሸነፍ። ስለዚህ ዛሬ ስሜቴን ከሚያነሳሱ ሰዎች ለመዳን እነሱ ሰዎች ያሉበት ቦታ ላይ መራቅ ሳይሆን ራስን መግዛት መማር አለብኝ። እነሱ ራሴን ሊያስክድ የሚችል ነገር ቢያደርጉም ራስን በመግዛት ቆሜ እውነትን ምን እናደርጋለሁ? ለዚህ ነው ጢሞቴዎስን ነው ይህንን የተናገረው አይደለ? የተሰጠን ፍቅር የፍቅር የኃይል ራስን የመግዛት መንፈስ እንጂ የፍርሃት መንፈስ የሚለው የበታችነት ስሜት ይለውና እዛ ላይ የሚያንቀጠቅጥ፣ የሚፈራ፣ ወደኋላ የሚል፣ የሚያፍር shameful የሆነ spirit አልሰጠም። ለምን ታናሽ ነኝ የሚል ግምት ኖሮ ወደዚህ አይነት intimidation ውስጥ ምን እንዳደርግ እንዳትገባ። ስለዚህ ራስ በተሰጠ ባህሪ ራስን ገዝተህ ቁም። በዛ ማንነት ጸንተህ ቁም። Push ሊያደርግ ይችላል። አያ እኔ ሆንኩት እኔ ምን አደርጋለሁ አውቃለሁ። ራስን መግዛት ማለት አንተ ራንጎ ሮን ምረት ነች የተባለችው እውነት ላይ ጸንቶ ቆሞ ያንን ሳያቋርጡ reflect ማድረግ፣ ደስታን reflect ማድረግ፣ ሰላምን reflect ማድረግ፣ ራስን የመግዛት መንፈስ ማለት ይህ ነው እንጂ ወስዶ ወይኔ ብሎ ያንን ነገር እንድትነሱ፣ ያንን ነገር እንድትመጡ፣ wrong ነገር ሊያነሳሳችሁ የሚችል የተለያየ አይነት መንፈስ ቢመጣ ያን ተቀብላችሁ ወደ wrong ነገር move እንዳታደርጉ ራሳችሁን ግዙ። ራሱን የሚገዛ ሰው መጽሐፍ ቅዱስ እንደሚነግረን ይህ አይነት ሰው ነው። ምሳሌ 25 ቁጥር 28 ላይ ወደማይጠቅማችሁ ነገር እንድትነሳሱ build የሚያደርጓችሁ የሚያነሳችሁ ሰዎች ሊመጡ ይችላሉ።
እንደዚህ የሚል ቃል ምሳሌ ምዕራፍ 25 ቁጥር 28፣ ራሱን የማይቆጣጠር ሰው ቅጥሯ እንደፈረሰ ምንድን ነው አያችሁት? ራሱን ምንም ማድረግ ቅጥሯ ምን እንዳደረገ፣ ቅጥሩ የፈረሰበት ከተማ ምንድን ነው? ማንኛውም ሌባ ማንኛውም ወንበዴ ገብቶ ምን የሚያደርግ ማለት ነው? Distract የሚያደርግ። ራስን ባለመግዛት፣ ለተሰጠህ እውነት ባለመቆም ምክንያት ፋይናንስን የሚረብሽ፣ ትዳርህን የሚረብሽ፣ አገልግሎትን የሚረብሽ፣ relationship ን የሚረብሽ ሌባው በርን ምን ያደርጋል? ያገኛል፣ ቦታ ያገኛል፣ ይገባል። ከዛ distract ያደርጋቸዋል። መንገዳችሁን ያበላሽባቸዋል፣ life ኣችሁን ያበላሽባቸዋል። ስለዚህ life ን በሁሉ አቅጣጫ ለመኖር ቅጥሩ የፈረሰበት ሰው ራሱን በቃ እኔ እንዲህ ነኝ ብሎ ሲያምን፣ ሰው የነገረውን፣ ውጫዊ ሰዎች ያወሩበትን፣ ሰው የተናገረውን ነገር ልክ ተቀብሎ እግዚአብሔር ና ያለውን ነገር ክዶ wrong ነገር ሲያምን፣ እኔ እንዲህ ነኝ ብሎ የበታች ሆኖ ሲያምን፣ ድሃ ነኝ ብሎ ሲያምን፣ ተስፋ የለኝም ብሎ ወይኔ ብሎ ሰው የሰደበውን ሰው የተናገረውን ነገር ሲያምን ራሱን ካደ፣ ራሱን ካደ። ራሱን መግዛት አልቻለም። ራሱን መግዛት ሳይችል ቅጥሮች ምን ያደርጋሉ? በጣም የሚያስቀው ስትቸገሩ ችግሩ ብቻ አይደለም፣ ችግር ሁል ጊዜ ሌላ ሚሊዮን ችግር ነው። ምን የሚያስቀው ሰው ሲያለቅስ የሚያገኝ ይመስለዋል። ስታለቅስ ሌላ የምታለቅስበትን በር ምን የምታደርገው እየከፈትክ ያለው በደንብ አድርገህ የምትሰቃይበትን። ዳዊት ለዚህ ነው በአምላኩ በእግዚአብሔር ራሱን አበርትቶ እስኪቆም ድረስ ለቅሶ ሌላ ለቅሶ ነው ያመጣበት። ሚስቴ፣ ልጆቼ፣ ከተማ እያለ ማልቀስ ሲጀምር ትንሽ ቆዩና እንዲያውም በዚህ ሰውዬ ምክንያት አይደል ብለው በድንጋይ ሊወግሩት ተነሱ። የለቅሶ የልጁ አልፎ የከተማ አልፎ የሚስቶቹ አልፎ ከእንደገና የራሱ ህይወት ምናል አያችሁ፣ ሐዘን ሐዘንን ይጠራል። በዛን ጊዜ ራሱን ገዛ ዳዊት። ራሱን ምን አረገ? ገዛ። በአምላኩ በእግዚአብሔር ራሱን ምን አረገ? አበረታ። እውነት ላይ ሲቆም የዛን ጊዜ ሂድ ትማለማት። ስለዚህ ላለብህ ችግር እያልኩ ታለቅስ በደንብ አድርጎ ሰዎች እንዴት ችግርን እንደምታጠፋው ይነግሯል ማለት ነው። በደንብ እቺ ዓለም ደግሞ አልቃሽ ትፈልጋለች። Manipulate የምታደርገው complain የሚያደርግን ሰው በደንብ ይሄ complain የሚያደርግ ተስፋ የለኝም እኔ ግራ መንገድ ምናምን ሰው በቃ እስኪ ተመልከቱ፣ እስኪ በአንድ ሰው አጉረምርሙ እስኪ በ church ይሄ church ኣችሁ አራት ሰው አታጡም እዚህ ጋር እኔም እኔም እያለ ያን ችግር ምን የሚያደርግላችሁ double up የሚያደርግላችሁ። እስኪ በባላችሁ አጉረምርሙ። ስትደውሉ አረ ምንድን ነው ብሎ ታላላቅ ችግር ምን ያደርጓቸዋል? ለምን ልክ ራስን ለእውነት መግዛት ስናቆም ያንን ሐሳብ የሚያስፈጽም ቅጥሩ ሲፈርስ የሚገቡ ሌቦች አሉ። ከዛ በኋላ መቼ ነው ጎርፎ ወስዷችሁ ጥግ ካደረሷችሁ በኋላ ስትመለሱ ብዙ ርቃቸዋል። ከዛ shame ይሆንባችኋል። በዛው wrong የማታምኑት መንገድ ስትንቀዋለሉ ታያላችሁ ማለት ነው። ተመለስ ትባል ምን በቃ አለቀ መስሎኝ ነበር። እፈልግ ስሜት ለምን እውነትን ልንገራችሁ፣ ሁልጊዜ ስሜትን ሊጎዱ ሊያነሳሱ twist ሊያደርጉ የሚችሉ በጣም እውነት የሚመስሉ አጣብቂ ነገሮች ወደኛ ህይወት ሊመጡ ይችላሉ። ግን ራስን መግዛት ያስፈልጋል። ራሱን ስትገዙ እና በእውነት ላይ ስትቆሙ ጎርፉና ነፋስ ስለሆኑ ያልፉና normal ኡ ነገሩ ይመጣል። የዛን ጊዜ miss አታደርጉ። ሌላው 16:32 ላይ ምሳሌ 16:32 16:32 ላይ ታጋች ሰው ከጦረኛ ስሜቱን ምን የሚያደርግ ከተማን በጉልበቱ ከሚገዛ ምን ያደርጋል? ታጋሽ ሰው ከጦረኛ አይደለ? ታጋሽ ሰው ከምንድን ነው? ስሜቱን ምን የሚያደርግ የሚገዛ ከተማን ምን ማድረግ ከሚገዛ ምን ያደርጋል? ወሳኙ ነገር ለስኬት አንተ ራስን ማሸነፍ ነው እንጂ ውጭ ያለውን ነገር ማሸነፍ አይደለም። በቃ አንተ ራሱን ያሸነፈ ሁሉን አሸንፈ። በኑሮና በህይወቱ ውስጥ የሚመጡትን wrong ነገሮችን ሁሉ የማይጠቅሙ ነገሮችን ሁሉ በትክክል ለማሸነፍ ማሸነፍ ያለብህ ራስህን ነው፣ ራሴን ነው እንጂ ውጭ ነው አይደለም። ግን እኔን ራሴን ማሸነፍ ሲያቅተኝ፣ ራሴን መግዛት ሲያቅተኝ የውጫዊ ነገሮችን በማድረግ የሆነ አሸናፊነት የሆነ ታላቅነት አመጣለሁ ብዬ ካሰብኩ lose አደረግኩኝ። ስለዚህ የመጀመሪያ ለስኬቴ ለምፈልገው ጉዞዎች ሁሉ የምፈልገው መስመር ላይ ማስቀመጥ ያለብኝ ራሴን ነው። ራሴን ነው ማሸነፍ ያለብኝ። ላሉብኝ በተለያየ አይነት bad የሆኑ የማይጠቅሙ ዓለም የሰጠችን መጥፎ የሆነ feeling ኦችን ከራሴ ላይ አጥቤ አውጪ እግዚአብሔር በሰጠኝ ራሴን በምገዛበት ራሴን ወደ ስኬት ልመራበት በምችልበት እውነት ላይ ማስቀመጥ ያለብኝ ራሴ ነኝ። ከዛ ራሴን በዚህ እውነት ማስቀመጥ ስችል ከዛም በኋላ ስኬት የሚለውን ጎዳና መራመድ እጀምራለሁ። እንድትፈራ፣ አይሆንም እንድትል፣ ነገሮች እንድታካብድ፣ አይቻልም እንድትል፣ ራስን እንዳታምን፣ እንድትጠራጠር የሚያደርጉ ብዙ ዜናዎች፣ ብዙ ነገሮች ሊኖሩ ይችላሉ። ከውጭም የሚመጡ አሉ። Experience ም ሊነግረን ይችላል። Experience ይለወጣል። አየህ፣ background ኦቻችን አሁን ላለንበት ነገር ፍርሃት ሊያስቀምጥብን ይችላል። ግን experience ን መለወጥ ይችላል። የዛሬው እምነትህ የነገ ትላንት የመጣበትን ነገር shift ሊያደርገው ይችላል። ለምን ዛሬ encounter የምታደርገው የምትገናኘው አባትህን እግዚአብሔር እንደ ቀድሞ ላይመልስህ ይችላል። ሌላ ሆነህ ትመለሳለህ። ለምን እውነት ሰውን ወደ መልካም ከፍታ ውስጥ ማምጣት ይችላል። እውነት ወደ በጎ ነገር ሊያስገባን ይችላል። ስለዚህ ከእውነት ጋር agree የሚያደርግ ሰው፣ ራሱን በዚህ እውነት በደንብ face አድርጎ የሚሄድ ሰው፣ ስለ ራሱ በደንብ የሚያጠና፣ ስለ ራሱ በደንብ የሚማር ሰው፣ ራሱን upgrade ለማድረግ ለመለወጥ የሚተጋ ሰው ህይወት እየቀለለለት፣ ህይወት እየቀለለለት፣ ህይወትን የምታቀሉበት ከእናንተ ውጭ ሌላ ነገር፣ አገር፣ ቦታ፣ ስፍራ እንዳታስቡ። ራሳችሁ ላይ invest አድርጉ። ከዛ life easy and light፣ ህይወት በጣም እየቀለለ፣ ለካስ ሁሉን ያካበድኩት እኔ ነኝ። ሁሉን እንደዚህ አይነት ኑሮ እንድኖር ያደረግኩት ምክንያቱ ማን ነኝ? እኔ ነኝ፣ ራሴ ነኝ። አንደኛ በማድረግ ሌላ በመቀበል። ስለዚህ ህይወትን ሁሉ ለማድረግ ያልገባኝን ነገሮች ሁሉ ለራሴ forgive የተደረግኩ መማር አለብኝ። በቃ የማላውቀውን ነገሮች ሁሉ ለመማር መዘጋጀት አለብኝ። በቃ አጠፍቻለሁ፣ አዎ አጠፋለሁ። Next እድሌ ማጥፋት ብቻ አይደለም መማር የሚባል chance አለኝ። ወደሚቀጥለው ነገር መሻገር እችላለሁ። ስለዚህ እየተማርኩ መሄድ ነኝ፣ መለወጥ እችላለሁ። ለውጥን ሁል ጊዜ aggressive ሆኜ መቀበል አለብኝ እንጂ ትናንትና በቃ ምናምን ምናምን። አንዳንድ ሰዎች እግዚአብሔርን የምታመልኩ፣ እግዚአብሔርን የምታገለግሉ፣ ለእግዚአብሔር መታችሁ የምትንበረከኩ ሰዎች እውነት በእኛ ላይ እግዚአብሔር የሚሰራባት ስለሆነ ለውጣቻችን ሲያምን ለምንድን ነው ራሳችን የምንክደው? በቃ አይቻልም በፍጹም። ችግርን አጋኖ በቃ ላይ አጥጎ በፍጹም። ለምን እግዚአብሔርን ማምለክ፣ እግዚአብሔርን መውደድ፣ እግዚአብሔርን መታዘዝ ፍቅር ካላችሁ በፍጹም እግዚአብሔር ይችላል የሚለውን ነገር በ life ላይ እንደምደርሰው አምነዋለሁ። ጌታ ይመስገን። ይሄ ነው ፍቅር ማለት፣ ይሄ ነው ትልቅ ደስታ ማለት። እጆቼን ዘርግቼ ወደ አዲስ ነገር ልገባ እንደምችል ተስፋ አደርጋለሁ። አምላክ ያስተምረኛል፣ መልካም የሆነውን ነገር ያሳየኛል። እኔ ወደ አዲስ ዓለም አሁን መሻገር እችላለሁ። እንደ ንጹህ እንደሚማር እንደ ንጹህ እግዚአብሔር ልጅ በፊቱ ቆማለሁ። እግዚአብሔርም ያስተምረኛል፣ ሰላሜንም ያበዛዋል፣ ሰላሜንም ያበዛዋል፣ ረፍቴንም ያበዛዋል። ዛሬ የማያቸውን ማንኛውንም ችግሮች ሁሉ አሸንፋቸዋለሁ፣ እቀይራቸዋለሁ። ሁልጊዜ በ life ኤ ላይ ታላላቅ challenge ኦችና ድካም ሲሰማኝ የመጀመሪያው ነገሮች ሁሉ ለምን ሆኜ ብዬ case ኡን ከማየት በቃ እግዚአብሔር ሆይ ይሄንን አልችልም፣ ስለዚህ እንዴት እንደማልፍ ጥበብን ስጠኝ፣ አስተምረኝ ብዬ አይኖቼን እጨፍናለሁ። በቃ ደስ ይለኛል። ከነገሩ ጋር ለምታገለው ከዛ እግዚአብሔር የሆነ ሆነ ነገር ተስፋዎች በልቤ ውስጥ ያስቀምጣልኛል። Word ይመጣል፣ ቃል ይመጣል። ከዛ ያንን ጽፋለሁ፣ አስባለሁ። የሚገርመው ልክ እግዚአብሔር ካስተማረኝ፣ እግዚአብሔር ነገሩ እንደምለውጠው ጥበብን ካገኘው በኋላ በስጋ እንኳን ብገኝበት አልጨነቅም። ከዛ የሚገርመው የሆነ ነገር ተገጫጭቶ ከዛ ነገር ላይ ለዘላለም ወጥቼ አየዋለሁ ማለት ነው። ስለዚህ እግዚአብሔር ይመስገን ተስፋ የሚያስቆርጥ ሁኔታ ውስጥ ያለ ሰው የለም። ሁሉ ነገር ተስፋ አለው። ተስፋን ደግሞ የሚለመልም የሚወለደው ከልባችሁ ውስጥ ነው። ልባችሁን ግን ወደዚህ እውነትና ወደዚህ ሀሳብ ለማምጣት ከእግዚአብሔር ጋር መስማማትና በጣም ለመማር፣ በጣም ለመለወጥ፣ ለመቀየር፣ ከእግዚአብሔር ጋር አብሮ connect ለማድረግ ልባችሁን ካዘጋጃችሁ እግዚአብሔር አሁን የሚለውጣችሁን ወደ መልካም ነገር ሊቀይራችሁ የሚችለውን ነገር አሁን በዚህ ሰዓት ያበራላችኋል። ጌታ ይመስገን። ከዛ አሁን ፊታችሁ መብራት አለበት። ፊታችሁ smile ማድረግ አለበት። Hope ማየት አለበት። ፈጽሞ ደጋግሜ የምነግራችሁ ቃል ወሳኝ ስለሆነች ነው። ዘፍጥረት የተናገረው ማለት ነው። አዳምን ወዴት ነህ ያለው አይደለ? ወዴት ነህ ያለው ተራራ ወይም ምንድነው እጽዋት ወይም ዛፍ ሸፍኖት አይደለም። እሱን ማየት ስላቃተው አይደለም። የት ነህ የሚለው ማለት ነው። Position ን ታውቀዋለህ ወይ? የሆነብህን ነገር ታውቀዋለህ ወይ? የሆነብህን ነገር ካወቅከው ለመዳን የምትችለው ምን እንደሆንክ ካወቅክ ብቻ ሊረዳ የሚያዘጋጅ ዝግጅ። ግን እንዳጋጣሚ ሆኖ አዳም የሆነበትን ነገር አላወቀው። አምኖ ችግር ውስጥ እንዳለ እንኳን ራሱን አላወቀም። ለምንድነው ችግሩ እንዳላወቀው? ችግሩ ከውጭ እንደመጣ ነው የሚያስበው። ከራሱ እንደመነጨ አያስብም። እንዳይድል ለዚህ ያደረጉ ማለት የሰጠኝ ሚስጥር ያለው ማለት። አሁንም ብዙዎቻችን ችግራችን ከውጭ ከመሰለ መቼም አንድ ነው። ችግሩ ያለው ማን ጋር ነው? እኔ ጋር ነው። እኔን አስተምረኝ አምጥታ ይሄ ነው ብላ ሰጥታው ምንድን ነው ከሱ ችግሩ? በቃ በቂ ምክንያት እኮ ማለት ምንም በሌለበት ቁጭ ብዬ ያታዘዝኩ እያልኩ ማመጣ ያውም ደግሞ ጎረቤቱ አለችም እኮ ምን ተሽ ማለት አይቻልም ይባል። ግን ስለ ህይወት ሚስት አይደለም የተቀመጠው፣ ስለ እግዚአብሔር ህይወት የተሰጠ ህይወት ብቻ ነው ማንኛውም ነገር ማለት። ስለዚህ ይህንን life ማየት አለበት። ከዛ በልቶ እንደሞተ እንኳን አያስብም። የሰጠኝ አለ ማለት ነው። ለምን ተቀብሎ መጉረስ የሚችለው እሱ ነው። እሷም ስትባል ዓለሟን አላወቀችም። አሁንም ብዙዎቻችን እንዳንድን የሚያደርገን ይሄ ነው። ለዚህ ነው እኮ ጌታ ኢየሱስ ክርስቶስ ስለ እኔ ብሎ ራሱን ያልካደ የሚለው። የሚካድ ማንነት አለ ማለት ነው አይደል? ዓለም የሰጠችው አንድ wrong personality አለ በእኛ ውስጥ። ያንን መካድ አለብን። ያንን ከኛ ህይወት ላይ መለየት አለብን። የእግዚአብሔር የሆነው ነገር እንዳንኖር የሚያደርገን በቃ የቆሳሰለ ሰው አለ፣ የደካከመ ሰው አለ፣ በዓለም መልክ measure የተደረገ ሰው አለ። ስለዚህ አምላካችን እግዚአብሔር የሰጠንን ግን እውነተኛ ህይወት ካሰብን ዛሬ ፊታችን ይበራል፣ bright ያደርጋል። ዎ ሃሌሉያ! ልክ እንደና አቤም እንደ 6 እንደ 5 ዓመት ፊታችን ንጹህ ይሆናል፣ ደስተኛ ይሆናል። ምንም ሸክም የለም። Celebrate እናደርጋለን፣ ቅን እንሆናለን። ዓለምን በጥሩ ነገር ማየት እንችላለን። ኑሮን፣ ቤተሰብን፣ አካባቢን በጥሩ ነገር መመልከት እንችላለን። Wrong ነገር እንድናይ እንድንመለከት ያደረገው የኛ የተበላሸ አይምሮ። እኛ ንጹህ ከሆንን ሁሉ ነገር ንጹህ ነው። ግን እኛ አዝነናል። ደግሞ አዝነን እግዚአብሔር እንዲያዝንልን እንፈልጋለን። ያዘንክበት የደበረ ሰው ምስኪን እግዚአብሔር የሚያገለግለው ሰው ብታዝንበትን የሚፈጥርልህ ነገር የለም። ጊዜ ከምታባክኑ መድኃኒቱ በእጃችሁ ነው። አሜን። መድኃኒቱ ማን ነው? በማንም ተጎዳ፣ መድኃኒቱ ማን ጋር ነው? አዎ። ጉዳቱ ማንም ያምጣው፣ በራስም አምጣው፣ በሰውም ይምጣው፣ መድኃኒቱ ማን ጋር ነው? በቃ እግዚአብሔር ደግሞ ቃሉን በልብህ ምን አድርጓል ማለት ነው አስቀምጦ ለማንም ሰው ፈውስ ነው ማለት ነው። ስለዚህ ዛሬ ሳቁም በእጄ ነው፣ ሰላሙም በእጄ ነው፣ ሁሉ ነገር በእጄ ነው። ህይወትን በሚገባ በደስታ celebrate አድርጌ ለሰው ጠቅሜ እንደሆነ እግዚአብሔር free አድርጎ ፈጥሮኛል። I am free, I am blessed። እዚህ ይህንን blessing ይህንን ህይወት በደንብ ካሳካታችሁ ስኬታችሁ የሚጀምረው ከእናንተው ልብ ውስጥ ስለሆነ ይህንን ልባችሁን ለእውነት ለሆነው ለእግዚአብሔር ሀሳብ መስጠት ማካፈል ጀምሩ ማለት ነው። የሚገርም ተአምር ማየት ጀምራላችሁ። ጌታ ይመስገን። ጻድቆች ራሳቸውን ይመለከታሉ። Praise God ሃሌሉያ። ትምህርታችንን ጨርሰናል።